ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በህዳሴ ግድብ ዙሪያ በዓለም አቀፍ ደረጃ ጫና ስታሳደር የነበረችው ግብፅ ከቻይና ማስጠንቀቂያ ተሰጥቷታል። እንደዚሁም ከዚህ ጋር በተያያዘ በኢትዮጵያ ጉዳይ የተባበሩት አረብ ኤሚሬትሶች እና ግብፅ ከፍተኛ ውዝግብ ውስጥ ገብተዋል። የግብፁ የስለላ ድርጅት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት እየሰራ ያለ ጉዳይ ነው በማለት ያወጣው ምስጢራዊ መረጃ አለ። ይህ ምስጢራዊ መረጃ ምንድን ነው? ማስደምጣችሁ ይሆናል። እነዚህና በርካታ መልካም ዜናዎች እየተሰሙ ነው። እስከ መጨረሻ ድረስ ከኔ ጋር በመሆን የምታደምጡ ይሆናል። በሌላ ዜና ደግሞ ኤርትራ በጽኑ የአሜሪካን መንግስት ወቅሳለች። የባይደን መንግስት ህወሓትን እየደገፈ ነው በማለት ነው የወቀሰችው። ለጸጥታው ምክር ቤትም ግልጽ ደብዳቤ ጽፋለች። በስፋት የማስደምጣችሁ ይሆናል። ከዚህ ጋር በተያያዘ ዶክተር አብይ ከውጊያ ጋር በተያያዘ የተናገሩት የማስደምጣችሁ ይሆናል ማለት ነው። በኢትዮጵያ የህዳሴ ጉዳይ የተባበሩት አረብ ኤሚሬቶችና ግብፅ እንዳልተስማሙ ተነገረ። እንዲሁም ደግሞ ቻይና ለግብፅ ማሳሰቢያ ሰጥታለች። የተባበሩት አረብ ኤሚሬቶችና ግብፅ የጋራ ጉብኝቶችና ተደጋጋሚ የስራ ውይይቶችን ሲያደርጉ እንደነበረ የሚታወቅ ቢሆንም፣ የተባበሩት አረብ ኤሚሬቶች ከኢትዮጵያ መንግስት ጋር የጠበቀ ወዳጅነት ውስጥ መሆኗና ታላቁን የህዳሴ ግድብ በተለያየ መንገድና ሁኔታ መደገፏ ያሳሰባት ግብፅ በግልጽ የተባበሩት አረብ ኤሚሬቶችን ማውገዟና የስራ ስምምነቶችን እያፈረሰች መሆኗ በቀጠናው ውስጥ ካሉ ብርቱ ወዳጇ እያጣች እንደሆነ እየተነገረ ይገኛል። ሁለቱ ሀገራት ቀደም ሲል የስካይ በር ለመክፈት በሚሊዮን የሚቆጠር ዶላር ከስምምነት እንደነበራቸው የሚታወስ ሲሆን፣ አሁን ላይ ግን ስልጣን ላይ ያለው የተባበሩት አረብ ኤሚሬቶች መንግስት የኢትዮጵያን መንግስት ይደግፋል፣ እንዲሁም በሚስጥር የታላቁን ህዳሴ ግድብ በመደገፍ ግንባታው እንዲቀጥል ሲያበረታታ ቆይቷል በማለት ስምምነቷን ሰርዛለች። በግብፅ በኩል የተወሰደውን እርምጃ በተባበሩት አረብ ኤሚሬቶች በኩል ይሁንታን አግኝቶ ተመሳሳይ ስምምነቶችን የመሰረዙ ሁኔታ እየተደረገ እንደሆነ ነው በተባበሩት አረብ ኤሚሬቶች በኩል የሚወጣው ዘገባ የሚያሳየው። እጅግ ስትራቴጂክ በሆነው የአፍሪካ ቀንድ እንቅስቃሴ ዙሪያ ስለ ኢትዮጵያ ብዙ ያለችው ግብፅ ከዚህ ቀደም ኢትዮጵያ በቀይ ባህርና በደቡብ ሱዳን አካባቢ በበርበራ ወደብ ላይ ግዙፍ የጦር ሰፈር ለመገንባት ጫፍ መድረሷንና የጠቅላይ ሚኒስትር ዶክተር አብይ መንግስት የጦር ሰፈር በዚያው አካባቢ ለማቋቋም ጫፍ መድረሱንና ከግብፅ የስለላ ሰዎች አረጋግጫለሁ ሲል የዘገበው ዘ ጆርዳን ታይምስ ባወጣው ዘገባ ላይ መካተቱ የሚታወስ ሲሆን፣ ኢትዮጵያ በሰሜንና ደቡብ ሱዳን ድንበር በኩል በሚያዋስናት ድንበር ላይ ከፍተኛ ጦሯን አስፍራለች ሲል መዘገቡ የሚታወስ ነው። ታዲያ ይህንን በቅሬታ መልክ የያዘው የግብፅ መንግስት ለደቡብ ሱዳን አቻው ቢያሳውቅም ከደቡብ ሱዳን ግን ቀና ምላሽ አለማግኘቱንና የደቡብ ሱዳኑ መሪ ሳልቫኪር ምንጊዜም ከኢትዮጵያ ጎን እንደሚሆኑና በተለይ ደግሞ ኢትዮጵያ ለሚወጋ ማንኛውም አካል ደቡብ ሱዳን መረማመጃ አትሆንም ሲሉ ጁባ የገቡትን የግብፅ ባለስልጣናት አሳፍረው መመለሳቸው አይዘነጋም። ታዲያ ግብፃውያን ባለሀብቶች፣ ኢንቨስተሮች እና መንግስት በደቡብ ሱዳን ያላቸው ኢኮኖሚያዊና ፖለቲካዊ ጨዋታ በኢትዮጵያ አቻቸው መነጠቃቸውን የገለጸው ዘገባው፣ ለዚህም ምክንያቱ ለኢትዮጵያ ልዩ ድጋፍ የምታደርገው የተባበሩት አረብ ኤሚሬቶች የሚስጥር ድጋፍ እንደሆነ የጠቆመ ሲሆን፣ ቀደም ሲልም ከተባበሩት አረብ ኤሚሬቶች ጋር የነበረው ድብቅ ተቃውሞና ሽኩቻ አሁን ላይ ወደ ፓርላማ የቃላት ጦርነት መልክ በመያዙ የተባበሩት አረብ ኤሚሬቶችም ቀደም ሲል ከግብፅ ጋር በቀይ ባህር ሊያደርጉት የነበረውን ወታደራዊ የጦር ልምምድ ሙሉ በሙሉ መሰረዙ ታውቋል። ይህ በእንዲህ እንዳለ የግብፅና ሱዳን የዲፕሎማሲ ጥረት ከመጨረሻው ሀገር ደርሶ በቻይና መቋጫ አግኝቷል። ቻይና ለግብፅ በኢትዮጵያ ጉዳይ ማሳሰቢያ ሰጥታለች። ኢትዮጵያን ለመጫን ሀገራትን ያካለለችው ጥረት የግብፅ አካሄድ እነሆ በቻይና ከሽፎባታል። ግብፃዊ ተንታኝ ጆርጅ ባልሞኒተር ድረገጽ ባስነበበው ሰፊ ትንታኔ ላይ ግብፅና ሱዳን የህዳሴ ግድቡን ቀውስ ለመፍታት የተለያዩ ሀገራትን ድጋፍ ለማግኘት ያደረጉት ጥረት ምንም አላመጣም ያለው ሲሆን፣ በቅርቡም የአሸማጋይነት ጥያቄ ያቀረበችው ግብፅም በተመሳሳይ ጥያቄዋ በቻይና መንግስት ውድቅ ሆኗል ብሏል። የአልሲሲ የድጋፍ ዘመቻ የውሃ ለማልማትም ከቻይና እርዳታን በመጠየቅ ተጠናቋልም ብሏል። ግብፃዊ ጋዜጠኛ በሰፊው ትንታኔ። የግብፅ ፓርላማ የመከላከያ ብሔራዊ ደህንነት ኮሚቴ ጸሐፊ አህመድ አልዋዲ ግንቦት 18 በሰጡት ጋዜጣዊ መግለጫ የግብፅ ቻይና ትብብር በህዳሴ ግድብ ግንባታ ላይ እየተሳተፉ ባሉት የቻይና ኩባንያዎች ሳቢያ እንዳይደናቀፍ ሊያስብበት ይገባል በማለትም ማስጠንቀቂያ መሰል መግለጫ ለቤጂንግ መስጠታቸው ይታወቃል። ሁለት የቻይና ግዙፍ ኩባንያዎችም በኢትዮጵያ በታላቁ ህዳሴ ግድብ ግንባታ ላይ እየሰሩ መሆናቸውንም አልዋዲ በዚህ መግለጫቸው ጠቁመው ነበር። በኢትዮጵያ የቻይና አምባሳደር ምክትል ጂ ቲያን እንደገለጹት ከሆነ ቻይና የኢትዮጵያ፣ የግብፅና የሱዳን ወዳጅ ነች ያሉት ሲሆን፣ ስለሆነም ግን የህዳሴውንም ግድብ አስፈላጊነት እንገነዘባለን። ለኢትዮጵያ ልማት ያለውን ፋይዳ በእጅጉ ቻይና ትመለከታለች። ስለዚህ ግድቡ አስፈላጊ ነው ብለዋል። ግብፃዊ ተንታኝ ይህንንም የአምባሳደሩ ንግግር ጠቅሶ አምባሳደሩ ለኢዜአ የሰጡትን መግለጫ ዋቢ አድርጎ አስቀምጧል። ግብፅና ሱዳን ኢትዮጵያ አስገዳጅ ስምምነትን እንድትፈርም የተለያዩ የአፍሪካና የአውሮፓ እንዲሁም የአረብና የእስያ ሀገራትን ለማግባባት ከፍተኛ ጥረትና ጉዞ አድርገዋል። አሜሪካና ዓለም አቀፍ ተቋማትንም ጠይቀዋል፣ ወትውተዋልም። ይሁንና ሁለቱም ጥረቶች አልተሳኩም ያለው ግብፃዊ ተንታኝ የግብፅ የመጨረሻዋ ጥያቄ ለቻይና ቀርቧል ነው ያለው። ቻይና ኢትዮጵያ ላይ አንዳች ጫና ማሳረፍ አይቻልም አይገባምም ስትል ለግብፅ ማሳሰቢያ የሰጠች ሲሆን፣ ይሁንና ግን ግብፅን ጨዋማ ውሃ ለማጣራትና በተለይ ደግሞ በአጠገቧ ያለውን የውቅያኖስን ውሃ ጨልፋ እንድትጠቀም ያለኝን ጨውን ከውሃ የማጣራት ልምድን አካፍልሻለሁ እንጂ ኢትዮጵያ ላይ ፈጽሞ ተጽዕኖ እንዲደረግ ፈጽሞ አልፈቅድም ብላለች ቻይና። በቀጣይ ግብፅ ምን አይነት መንገዶችን ልትከተል እንደምትችል የወጡ መረጃዎች የማያመለክቱ ሲሆን፣ በቀጣይም የግብፅ ሚዲያዎችም ከፍተኛ ጥረት እያደረጉ በተለይም ሁለተኛው ታላቁ የህዳሴ ግድብ ሙሌትም ከመፈጸሙ በፊት አስፈላጊውን እርምጃ እንዲወሰድ በማለትም ሲወተውቱ ቆይቷል። ነገር ግን ግብፃውያን ተንታኝ እንደሚገልጹት ከሆነ አሁን የህዳሴውን ግድብ ነገር ብንረሳውና አማራጭ ነገር ብንፈልግ ይሻላል እያሉም ይገኛሉ። ግብፅ በተለይ በታላቁ ህዳሴ ግድብ ላይ ከፍተኛ ዛቻ ታስተላልፍ እንጂ ግድቡ የያዘው ውሃ የፈንጂ ያክል እንደሆነ በተደጋጋሚ ሲገለጽ መቆየቱ አይዘነጋም። በሌላ ዜና በትግራይ ክልል በተቀሰቀሰ ጦርነት የህወሓት መሪዎችን ትደግፋለች በሚል ኤርትራ አሜሪካን ከሰሰች። የኤርትራ የውጭ ጉዳይ ሚኒስትር ላለፉት 20 ዓመት ህወሓትን የደገፉትን የአሜሪካን አስተዳደሮች በሰሜን ኢትዮጵያ ለተፈጠረው ጦርነትም ተጠያቂ መሆናቸውንም ይገልጻሉ። ሚኒስትሩ ኦስማን ሳሌ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ኤርትራን በጦርነቱ መወንጀል መሰረተ ቢስ ነው ያሉት ሲሆን፣ ኦስማን ሳሌ በደብዳቤያቸው ላይ የፕሬዝደንት ጆ ባይደን አስተዳደር በቀጠናው ጣልቃ በመግባትና በማስፈራራት ተጨማሪ ግጭቶችና አለመረጋጋቶችን እያስከተለ ነው ሲሉ ከሰዋል። የእነዚህ ድርጊቶችም ዓላማ ግልጽ ነው፣ ይህም ህወሓትን እንደገና ለማደስና ለማንሳት ነው ብለዋል። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌ የህወሓትን ቡድን ራሱን ለማስታጠቅና የአብይን መንግስት ለማሽመድመድ የሚያደርጋቸውን ህገወጥ ድርጊቶችን ለመሸሸግ የተሳሳተ መረጃ በማሰራጨት ላይ መሆኑን በመግለጽ የጸጥታው ምክር ቤት ኢፍትሐዊነትንም ለማስተካከል ተገቢ እርምጃዎችን እንዲወስዱ ሲል አሳስበዋል። ኦስማን ሳሌ የአሜሪካን የውጭ ጉዳይ መስሪያ ቤትም በኤርትራና በኢትዮጵያ መንግስትና ወታደራዊ ባለስልጣናት ላይ የጣለውን የቪዛ እገዳ ተችተዋል። ውሳኔው በአንድ ወገን ብቻ የተፈጸመ የማስፈራራትና ጣልቃ ገብነቶችንም የሚያሳይ የቅርብ ጊዜ ማሳያ እንደሆነም ገልጸዋል ሲል አሶሺየትድ ፕሬስ የዘገበው። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ሰሞኑን በሰጡት ጋዜጣዊ መግለጫ ለህወሓት የጦር መሳሪያ የሚያቀርቡ በርካታ በሰብአዊ ድርጅት ስም የሚንቀሳቀሱ አካላት መኖራቸውንም መግለጻቸው አይዘነጋም። ክቡራን አድማጮች፣ በመጨረሻም ከዚህም ጋር በተያያዘ ክቡር ዶክተር አብይ አህመድ ትላንት በስቲያ የኢትዮጵያ ፕሬስ ድርጅት ባዘጋጀው ዝግጅት ላይ ተገኝተው እንደተናገሩት እስካሁን ኢትዮጵያ ካደረገቻቸው ጦርነቶች ሁሉ የከፋው ያሁኑ ነበር በማለት ተናገሩ። ጠቅላይ ሚኒስትሩ እንዳሉት ከጣሊያኑም ከካረማራውም ከኤርትራውም ይልቅ ከራስ መከላከያና ከራስ ትጥቅ ጋር የነበረ በመሆኑ መከላከያውንና ትጥቁን በማፍረስ የተደረገ ስለሆነ እጅግ አስከፊ ነበር ብለዋል። ክቡራን አድማጮች፣ እስካሁን ስላደመጣችሁኝ እጅግ አድርጌ አመሰግናለሁኝ። ከጥቂት ሰዓታት በኋላ በሌላ መረጃ እመለሳለሁ። እስከዚያው በያለንበት የምድር ዳርቻ ሁሉ ሰላም ሁኑ።